ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን።
የብረት ከዘራው። ማልዶ ከቤት የወጣው ልጅ አሁንም አልተመለሰም። ከበር ቆመው አሻግረው የሚቃኙት እናት ተስፋ አልቆረጡም። መምጣቱን ናፍቀው ድምፁን ጠበቁ። መድረሱን እያሰቡ የወጣበትን ጊዜ ያሰሉ። እንደ ዛሬው ቆይቶ አያውቅም። ተጨነቁ። አንጀታቸው ሲንሰፈሰፍ፣ ልባቸው ሲመታ ተሰማቸው። የነሐሴ ዝናብ መጣሁ እያለ ነው። ቀኑን አኩርፎ የዋለው አየር ማምሻውንም ቀጥሏል። አስፈሪው ድምፅ በነጎድጓድ ብልጭታ ታጅቦ ጨለማውን ይሰነጥቃል። ማካፋት የጀመረው ዝናብ ኃይሉን ጨምሯል። ደጁ በእርጥበት እየራሰ እየረሰረሰ ነው። እናት እየወጡ እየገቡ በደጁ ተመላለሱ። አዲስ ነገር የለም። የውሾች ጩኸት እየበረታ ጨለማው እየገፋ በሄደ ጊዜም ተስፋ አልቆረጡም። የምሽት ጨረቃ ደምቃ እስክትታይ አይኖቻቸውን ከአንድ አቅጣጫ ተከሉ። ኮቴ እያዳመጡ ድምፅ እየለዩ አዲስ ነገር ጠበቁ። አሁንም አንድዬ ልጃቸው ብቅ አላለም። በትካዜ የሚብሰለሰሉት እናት ልጃቸው በአይናቸው እየዞረ በአእምሯቸው ሲመላለስ ቆም ብሎ አሰቡት። እሱን ለማሳደግ ብዙ ለፍተዋል፣ ደክመዋል። ያለ አባት ያለ አጋር ጎጆ ማቆም ልጅ ማሳደግ ቀላል አልነበረም። ልጃቸውን በስርዓት ለማነጽ ከኩዮቹ ላለማሳነስ ጉልበት እድሜያቸውን ከፍለዋል። ጥሪታቸውን አፍሰዋል። አንዱ ፍሬ የሴት ልጅ እንዳይባልባቸው ሌት ተቀን ለፍተዋል። አሁን ህልማቸው መና አልቀረም። የደከሙበት ተሳክቶ ያሰቡት እውን ሆኗል። ልጁ ከጉርምስና እድሜ ደርሷል። ብዙዎች ስለ ሴትየዋ ልጅ መልካሙን በጎውን ይናገራሉ። እሱ ያለ አባት እንደማደጉ ፈጽሞ አይቀብጥም። አንዳንዶች እንደሚሉትም የሴት ልጅ ሆኖ አያውቅም። ሰው ቤት አይሄድም፣ ርቆ አይላክም። እንደ እኩዮቹ ከመጠጥ ቤት መታየት ልምዱ አይደለም። ከልጅነቱ እስካሁን እድሜው ስርዓት ይዞ ቀጥሏል። እናት ይህን ሁሉ ሲያስቡት ግራ ገባቸው። ጨዋ የተባለው ልጅ ያለ ልምዱ ውሎ ማምሸቱ አዲስ ሆኖ ያስጨንቃቸው ያዘ። አሁንም ያለ መታከት መጠበቃቸውን ቀጠሉ። ሌቱ ተጋምሶ ንጋት እስኪቃረብ ተስፋ አልቆረጡም። ከጨለማው አፍጥጠው ከደጁ እንደቆሙ የወፎች ድምፅ ተሰማ። ነሐሴ 7 ቀን 2009 ዓ.ም። በሳር ጎጆ ዙሪያ የተሰበሰቡት ነዋሪዎች ባዩት በሰሙት ጉዳይ አዝነዋል። ምሽቱን በስፍራው የተፈጸመው ድርጊት የብዙዎችን ልብ እንደሰበረ ነው። አብዛኞቹ ደረታቸውን እየደቁ ያለቅሳሉ። ጥቂት የማይባሉት ራሳቸውን በእጃቸው ይዘው ከወዲያ ወዲህ ይላሉ። ጎጆ ቀን ከገበያ ለሚውሉ ሰዎች የጠላ መሸጫ ነው። በዚህ ስፍራ ሁሌም ገዢና ሻጭ አረፍ ይላሉ። ባለጠላዎቹ ከሚቀዱላቸው እየተጎነጩ የልባቸውን ያወጋሉ። ጀንበር አዘቅዝቃ ወደ መጡበት እስኪመለሱ ስፍራው የብዙዎች ድካም ማሳረፊያ ነው። ዛሬ ግን የጎጆው ልማድ እንደ ወትሮ አልሆነም። በውስጡ የሚታየው እውነት ለተመልካች ሰቀቀን ሆኖ በርካቶችን እያስለቀሰ ነው። ትላንት ምሽት ከስፍራው የደረሱት ፖሊሶች ጎጆውን ከፍተው ሲገቡ የተባለው ጥቆማ እውነት መሆኑን ተረዱ። አንድ ወጣት በአቧራማው የጎጆ ወለል ላይ ተዘርግቷል። ጠጋ ብለው ትንፋሹን አዳመጡ። ሕይወቱ ካለፈ ሰዓታት ተቆጥረዋል።
ዙሪያ ገባውን እየቃኙ አካባቢውን አጤኑ። ከሟች አጠገብ የተቀመጠው የብረት ከዘራ በአንድ ጎኑ ተወላግዶ ይታያል። ፖሊሶቹ አስቀድሞ ኃይል የተመላበት ድርጊት እንደተፈጸመበት ገመቱ። ከወደ ጫፉ በቆዳ የተለበጠው ከዘራ ባለቤት እንዳለው ያሰቡት ፖሊሶች እርስ በርስ ተያዩ። ከዘራው በትክክል በአንድ ሰው እጅ ላይ ይታወቃል። ፖሊሶቹ ያስተዋሉትን በማስታወሻቸው መዝግበው ወደ ቀጣዩ አመሩ። ሟች በቀኝ ግንባሩ ላይ ያረፈበት ምት ክፉኛ ጎድቶታል። አንገቱ በስለት በመታረዱ ስፍራው በደም ርሷል። ከአቧራው ላይ የወደቀውን ሰው ማንነት በወግ ያላወቁት ፖሊሶች ተገቢውን ምርመራ እንዳጠናቀቁ ስለ ማንነቱ ጠየቁ። ስምና አድራሻውን ለማወቅ አልተቸገሩም። የአካባቢው ተወላጅና የመንደሩ ነዋሪ መሆኑ ተነገራቸው። አሁን ፖሊስ የሟች ስም ወጣት አስፈሪ ገበየው መባሉን አውቋል። ዕለቱን ከቤት እንደወጣ ያለመመለሱን ከቤተሰቦቹ ጠይቆ ተረድቷል። በስፍራው አስፈላጊ መረጃዎች ከተሰነዱ በኋላ የተሟላ የምርመራ ቡድን ተዋቀረ። ሀሳቦች እየተመዘዙ፣ ጉዳዮች እየተነሱ ውይይት፣ ምክክሩ ተጀመረ። በሰሜን ሸዋ ዞን የአገረ ማርያም ከሰም ወረዳ ፖሊስ አባላት ሰብሰብ ብለው እየመከሩ ነው። እስካሁን በቁም ድንጋይ ቀበሌ በአንድ የሳር ጎጆ ውስጥ ስለሆነው ድርጊት ፍንጭ አልተገኘም። ከሟች ማንነት በቀርም ስለ ወንጀሉ ሁኔታ የጠቆመ አልተገኘም። ፖሊሶች ተጨንቀዋል። የአካባቢው ሰው በሐዘን አንገቱን ደፍቷል። ይህን አስከፊ ወንጀል ማን ፈጸመው ይሉት ጥያቄ ለሁሉም ራስ ምታት ሆኗል። አሁን የሟች አስክሬን ከወደቀበት ተነስቶ በክብር አርፏል። ሐዘንተኞች በቤታቸው ሆነው ጉዳዩን ማብሰልሰሉን ቀጥለዋል። አንዳንዶች ከመላምት ተነስተው ያሻቸውን ይገምታሉ። የፖሊሶቹ ዓይንና ጆሮዎች የሚመጡ መረጃዎችን አይንቁም። የሚሰማውን ሁሉ በአግባቡ ያስቡታል። የሚያጠራጥራቸውን መዝገብ ከፍተው በስልት ይመረምሩታል። የፖሊስ ምርመራና ክትትሉ ቀጥሏል። በወጉ የተዋቀረው ቡድን ሌት ተቀን እንቅልፍ የለውም። ፍንጭ ለማግኘት መረጃዎችን ለመጨበጥ ሲሮጡ ይውላል። የከሌ ነው የሚል አስረጂ ባይመጣም የብረት ከዘራውን ባለቤት ለማግኘት አሰሳው ቀጥሏል። ቀናት ያስቆጠረውን አሰቃቂ ወንጀል የሚጠቁም ቀዳዳ ግን አልተገኘም። የምርመራ ቡድኑ አባላት አሁንም ፈታኝ መንገዶችን እያለፉ ነው። የሟች ቤተሰብና የመንደሩ ነዋሪ የሚፈለገውን እውነት ለማስጨበጥ እልህ አስጨራሹን ትግል ቀጥለዋል። እስካሁን የሟች ገዳይን የሚጠቁም ፍንጭ አልተገኘም። ያም ሆኖ ተስፋ አልቆረጡም። በጀመሩት ጥረት ፍለጋቸውን ተያያዙት። ከዕለታት በአንዱ ቀን ከፖሊሶች ጆሮ የደረሰው አዲስ መረጃ የተለየ ትኩረት አገኘ። ስለ ወንጀሉ መፈጸም ያውቃል የተባለ ሰው በመንደሩ እንዳለ ተሰማ። የቡድኑ አባላት ጊዜ አላጠፉም። ይህን እውነት ያውቃል የተባለውን ሰው በፍጥነት ጠርተው በጥያቄ አጣድፉት ያዙ። ፖሊስ በሰው ማስረጃነት የቀረበውን ሰው ስለ ግድያው ሁኔታ ደጋግሞ ጠየቀው። ሰውየው ለምላሹ ጥቂት አንገራገረ። ሰውየው ከዚህ ቀደም ለሕይወቱ በመፍራት ጥቆማ መስጠት አልቻለም። አሁን በሕግ ጥላ ስር ነው። ፖሊስ እውነታውን ያስረዳ ዘንድ በትዕግስት ጠበቀው። ተጠያቂው እምብዛም ሳይቆይ አየሁት ያለውን ድርጊት አንድ ባንድ ማስረዳት ጀመረ። ወንጀሉ በተፈጸመበት ምሽት ከጎጆ በር ላይ ያየውን እውነት አልዘነጋም። ቅድመ ታሪክ። ወጣቱ ለዓመታት ሲሰማው የቆየው ታሪክ ሲረብሸው ቆይቷል። እውነታው ውስጡ ውሎ ባደረ ቁጥር ሰላም አልሰጠውም። ተኝቶ ሲነሳ፣ ተቀምጦ ሲራመድ ሁሉ ጉዳዩን ያስበዋል። በየቀኑ የሚብሰለሰልበትን ታሪክ ከብዙዎች ሰምቶ አረጋግጧል። ጉዳዩን ባወቀ ጊዜ አይኖቹ ከአንድ አቅጣጫ አርፈዋል። ደሞዝ ተሰማ ከዓመታት በፊት በሞት ያጣውን ወንድሙን ረስቶት አያውቅም። ባስታወሰው ቁጥር እንባ ባይኑ ይሞላል። ቁጭት፣ ንዴትና ብስጭት ይይዘዋል። ከሞቱ የአሟሟቱ ምስጢር ሰላም አልሰጠውም። የሱ ማለፍ ተከትሎ በአካባቢው የሚናፈሰው ወሬ ደግሞ ይበልጥ ስር ይዞ ውስጡን ሲሞግተው ኖሯል። ደሞዝ የወንድሙ ገዳይ ነው የተባለውን ሰው ለይቶ አውቋል። ሁሉም በየቤቱ ጉዳዩን ባወራው ቁጥር ብሽቀት ይይዘዋል። እሱ እያለ የወንድሙ ደም መና እንደማይቀር በገባው ጊዜም ከስሜቱ ጋብ ብሎ ቀጣዩን እቅድ ያስባል። አዎ እኔ እያለሁ የወንድሜ ደም መና አይቀርም ሲል ለራሱ ይነግረዋል። ከውስጡ በተስማማ ቁጥር አሻግሮ እያሰበ አጥብቆ እያቀደ የሚሆነውን ይወጥናል። ፈገግ ኮስተር እያለም ራሱን ከሌሎች ሌሎችን ከራሱ ያናብባል። ደሞዝ ለእቅዱ መሳካት ካሰባቸው ባልንጀሮቹ ሁነኛ ያላቸውን መርጦ ለይቷል። የተመረጡት አጋሮቹ ከሌሎች ልቀው ሚስጥር እንደሚጠብቁ እርግጠኛ ነው። በሱ እምነት ባልንጀሮቹ የዓመታት ቋጠሮን ይፈታሉ፣ እልሁን ይወጣሉ፣ እንባውን ያብሳሉ። ደሞዝ አስፈሪ ከተባለው የሰፈሩ ልጅ ጋር አፈር ሲፈጭ ውሃ ሲራጭ አድጓል። ሁለቱ ከልጅነታቸው ጀምሮ የተለየ ቅርበትና ፍቅር አላቸው። በጎጥ በመንደሩ እንደ አካባቢው ልጆች ሲቦርቁ ሲደሰቱ ኖረዋል። ደሞዝ ከጥቂት ጊዜ በኋላ በአስፈሪ ላይ የተለየ ስሜት ያይበት ይዟል። ባየው ቁጥር ውስጡ ይበሽቃል፣ ፊቱ ይለወጣል። ደሞዝ የአስፈሪ አባት ወንድሙን እንደገደለበት ካወቀ ወዲህ ውስጡ እየጎሸ ተቸግሯል። ለማስመሰል የሚያሳየው ፈገግታ ለጊዜው የውስጥ ትኩሳቱን ቢያበርድም አብሮት ሊቆይ አልቻለም። ጠዋት ማታ ያሰበውን ለመፈጸም መላና ዘዴ ይቀይሳል። የወንድሙን ገዳይ በአብሮ አደጉ ለመበቀልና ደሙን ለመወጣት ጊዜ እያመቻቸ ቀን እየቆጠረ ነው። ለዚህ ዓላማው በአጋርነት ያሰባቸው ሁለቱ ሰዎች ሐሳቡን ካጸደቁለት ቆይተዋል። ሟች ወንድሙ ከሌሎች ሕሊና ተረስቷል። ከሱ ልቦና ግን ለአንድም ቀን ጠፍቶ አያውቅም። ሞቱን የሚበቀልለት ደሙን የሚወጣበት ደግሞ የገዳዩን ወንድ ልጅ በመግደል ብቻ ነው። ለዚህ እቅዱ እውን መሆን የታጨው አስፈሪ የቅርብ ጓደኛውና አብሮ አደጉ እንደሆነ አላጣውም። ያም ቢሆን ከሟች ወንድሙ አይበልጥም። ቂምና እልሁን ሊወጣበት ቆርጦ ተነስቷል። ደሞዝና ሁለቱ ጓደኞቹ በቀጠሯቸው ቀን ተገናኝተዋል። ደሞዝ ወደ እነ አስፈሪ መንደር ማልዶ ገስግሷል። ባልንጀራው ስለ ስራ ጉዳይ የነገረውን ሁሉ ስላመነው ደስ ብሎታል። አስፈሪ ጓደኞቹ ባገኙለት ስራ ጥቂት ገንዘብ ቢቆጥር አይከፋውም። እነሱን ተከትሎ ከመንደሩ ሲርቅ ልቦናው አንዳች አልጠረጠረም። ደርሶ የሚመለስበትን ጊዜ እያሰላ ከጎናቸው ተራመደ። አስፈሪ ሶስቱን ባልንጀሮች ተከትሎ ሾላ ገበያ ከተባለ ከተማ ደረሱ። በደሞዝ ጋባዥነት የተጀመረው ቁርስ እስከ ምሳ ዘልቆ በስፍራው ሲዝናኑ ቆዩ። ከቀትር በኋላ በከተማው እየተዘዋወሩ ሻይ ቡና ማለታቸው አልቀረም። ሶስቱ ምክክራቸውን ለመተግበር ጊዜው መድረሱን ባወቁ ጊዜ ወደ መንደራቸው መመለስ እንዳለባቸው ተናገሩ። አስፈሪም ቢሆን ከሀሳባቸው አልተነጠለም። የተባለው ስራ እንደታሰበው ባይገኝም በጊዜ ቤቱ ለመግባት አብሯቸው ተነሳ። ከተማውን ለቀው የመንደራቸውን አቅጣጫ ሲጀምሩ ጊዜው ለአይን መያዝ ጀምሮ ነበር። ደሞዝ በጨዋታ መሃል ጓደኞቹን ወግደረስንና ካሳን አስተዋላቸው። ሁለቱም ለጉዳዩ ዝግጁ መሆናቸውን አረጋገጡለት። አራቱ ሰዎች ፊትና ኋላ ሆነው መጓዛቸውን ቀጥለዋል።
መንገደኞቹ ጉዟቸውን ቀጥለው ቁም ድንጋይ ከተባለ ስፍራ ደርሰዋል። ባሻገር በገበያ ቀን ጠላ የሚሸጥበት የሳር ጎጆ ይታያል። ሶስቱ ሰዎች ጎጆ አጠገብ ሲቃረቡ ሊያልፉት አልፈለጉም። አስፈሪን ከፊት አስቀድመው ተከታትለው ገቡ። ከአቧራማው የሳር ጎጆ እግሩ የቀደመው አስፈሪ ወደ ውስጥ ከመዝለቁ ከቀኝ ግንባሩ ላይ በብረት ከዘራ ከባድ ምት ሲያርፍበት ተሰማው። በድንጋጤ እየጮኸ እንዲተዉት ተማጸናቸው። ማናቸውም ለቅሶና ጩኸቱን ሊሰሙ አልፈለጉም። ተረባርበው ከመሬት ጣሉት። ደሞዝ የሟችን እግሮች ጠፍሮ እንደያዘ ወግደረስ ፈጥኖ እጆቹን በመያዝ ተባበረው። ይህኔ ካሳ የተባለው ጓደኛቸው በያዘው ጩቤ የአስፈሪን አንገት መገዝገዝ ጀመረ። የሰላ ስለት ያረፈበት የወጣቱ አንገት በደም ለመጥለቅለቅ አልዘገየም። ባልንጀሮቹ የብረት ከዘራውን ትተው የገደሉበትን ትልቅ ጩቤ ይዘው ከስፍራው ራቁ። እንደ በግ ያጋደሙትን የሟች አስከሬን ከጎጆ ጥለው ወደ ሾላ ገበያ ከተማ ሲመለሱ ከምሽቱ 1 ሰዓት እያለ ነበር። ቃል ሰጪው በሰጠው ፍንጭ መሰረት የብረት ከዘራው ካሳ አድነው የተባለ ግለሰብ ንብረት መሆኑ ታወቀ። ፖሊስ ከሶስቱ ተጠርጣሪዎች አንደኛውን ማንነት እንዳረጋገጠ አሰሳውን በስፋት ቀጠለ። በውጣ ውረድ የተፈተነ በታላቅ ጥረት የታገዘ ውጤት ተከተለ። ከቀናት በኋላ የምርመራ ቡድኑ ሶስቱን ተፈላጊዎች ከእጁ አስገባቸው። ሁሉንም ከያሉበት አድኖ በቁጥጥር ስር አዋላቸው። የዞኑን አቃቤ ሕግ ጨምሮ መላው የጸጥታና የፖሊስ አባላት የተሳተፉበት የምርመራ ሂደት በአመርቂ ፍሬ ተጠናቀቀ። ዋና ኢንስፔክተር አለማየሁ ኃይሌና ሳጅን ሳለሁ አላዬ ከሌሎች አካላት ጋር የተሳተፉበት የወንጀል ምርመራ በበቂ ማስረጃዎች ተሰንዶ ወደ ዞኑ ከፍተኛ ፍርድ ቤት ተላለፈ። በዕለተ ቀጠሮ በችሎቱ የተሰየመው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት በቂም በቀል መነሾ የወጣቱን ሕይወት በግፍ የነጠቁ ተከሳሾችን ጉዳይ ማየት ጀምሯል። የተሰየመው የመጨረሻ ችሎት ውሳኔ የሚሰማበት በመሆኑ በርካቶች ታድመዋል። ፍርድ ቤቱ ሶስቱ ተከሳሾች በፈጸሙት ከባድ የግድያ ወንጀል ጥፋተኝነታቸውን በበቂ ማስረጃዎች አረጋግጧል። በዕለቱ በሰጠው ብይንም አንደኛ ተከሳሽ በእድሜ ልክ እስራት እንዲሁም ሁለተኛና ሶስተኛ ተከሳሾች በ22ና 23 ዓመት ጽኑ እስራት ይቀጡልኝ ሲል ወስኗል።